የሰው ልጅ እውቀት የሚሸምትበት፣ አስተሳሰቡን የሚቀርጽበት፣ ምናቡን የሚያሰፋበት ነው ቤተ መጻሕፍት። ትውልድ አንብቦ ነገሮችን በአመክንዮ እንዲያይም ትልቁን አስተዋጽኦ ያበረክታል። ይህን ሀሳብ ተንተርሶ የተገነባው አብርሆት ቤተ መጻሕፍትም እንደ ስሙ ትርጉም ለትውልድ ነጸብራቅ በመሆን በእውቀት እንዲገነባ የሚፈለገውን ትውልድ መሰረት የሚያስይዝ ነው። ይህ ቤተ መጻሕፍት የእውቀት ማዕከልነቱ ጠንካራ እንዲሆን በተለያዩ አካላት የመጻሕፍት ማሰባሰቢያ ሲደረግለት የቆየ ሲሆን፣ በዛሬው ዕለትም ለአንድ ወር የሚቆይ የመጻሕፍት ማሰባሰቢያ መርሃ ግብር ዛሬ በቤተ መጻሕፍቱ ተጀምሯል።
የመጽሐፍ ማሰባሰብ ዘመቻ በዛሬ ዕለት መጀመሩን ሳበስር በታላቅ ኩራትና ክብር ነው። የሰማው ላልሰማው በማስተጋባት ይህን በዚህ ጉዳይ ላይ እንድንረባረብ አደራ ለማለት እፈልጋለሁ።
ዛሬ የተጀመረው መርሃ ግብር እያንዳንዱ ሰው አሻራውን እንዲያሳርፍ የሚያስችል ነው። በየቤቱ የተቀመጡ መጻሕፍቶችን በማሰባሰብም መጪዋን ኢትዮጵያ የእውቀት ድልድይ ሆኖ ለመገንባትም ዓላማ አድርጓል።
በየቤት የተቀመጡ መጽሐፍቶችን በማሰባሰብ ትውልድ የበፊቱን፣ የኋለኛውን፣ የአሁኑንና የወደፊቱን ዓለም በደንብ በመረዳት የእውቀት ማህደር ያለው ልቦና ያለው ትውልድ እንዲኖራቸው ለማድረግ ስለሚያስችለን መጽሐፍ ከምንገዛ ከህዝባችን መሰብሰብ የበለጠ ጠቀሜታ አለው። ይሄን ስናደርግ ደግሞ ኢትዮጵያውያን የጻፉትን፣ ኢትዮጵያውያን ያነበቡትን መጽሐፍ፣ በኢትዮጵያ ብቻ የተጻፈ መጽሐፍ ብቻ ሳይሆን በዓለም ላይ የተጻፉ መጽሐፍትን በተለያየ አጋጣሚ ኢትዮጵያውያን እጃቸው ላይ ስላለ ይሄንን በቀላሉ ልናገኝ እንችላለን የሚል ሀሳብ ተይዞ ነው የተነሳው።
ለአንድ ወር በሚቆየው መርሃ ግብር 1 ሚሊዮን መጻሕፍትን በማሰባሰብ ቤተ መጻሕፍቱን በማደራጀት እንደ መጻሕፍት ማዕከል ለማድረግም ታልሟል። ይህ ማሰባሰቢያ መርሃ ግብርም መስጠትን ባህል አድርጎ ለሌሎች በእውቀት መትረፍን ያስችላል ተብሏል።
ዋና ትኩረት መሆን ያለበት ይህን ቦታ በተለያዩ ዘርፎች ያሉ መጽሐፍትን መስጠት፣ ሰፊውን ህብረተሰብ መርዳት ነው። እኔ እንደተጠቀምኩበት ሌላው ወገኔም ሌላው ወጣትም ይጠቀምበት የሚለውን አስተሳሰብ እንድናዳብር ነው የሚጋብዘን። መስጠት ትልቅ ድርጊት ነው በሁሉ ነገር። መጽሐፍ ጋር ደግሞ ግለሰብ ከዛ ከሚያገኘው ውጠት ጥቅም አኳያ ሲታይ እንደ ግል ንብረቱ በጣም የሚሳሳለት ነው። ብዙዎቻችን ያለን መጽሐፍ ስማችንን ጽፈን ሰውም ስናበድር እየደወል መልስልኝ መጽሐፌን እያልን ነው። ስለምን? ከሱ ያገኘነውን ጥቅም ስላወቅን ነው። እንደ ጫማና ሸሚዝ ምናምን አይደለም። ስለዚህ ይህንን መስጠት ባህል አድርገን እንድናዳብረው መቀስቀስ ቅስቀሳ ያስፈልገዋል። ስትሰጡ እኮ ብዙዎችን ያስተምራል ለማለት ነው።
ዛሬ በተጀመረው መርሃ ግብር የኢትዮጵያ ጉምሩክ ኮሚሽን ከ150 ሺህ በላይ መጻሕፍትን እንዲሁ የኢትዮጵያ ደራሲያን ማህበር 5000 መጻሕፍትን አበርክተዋል።